የሰሜን ኢትዮጵያውን ግጭት በሰላማዊ መንገድ ለመፍታት በፌዴራል መንግስት የተቋቋመው የሰላም አማራጭ አብይ ኮሚቴ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነዱን ማጽደቁን በያዝነው ሳምንት አሳውቋል። ኮሚቴው ይህን ያሳወቀው በሳምንቱ ተቀማጭነታቸውን አዲስ አበባ ካደረጉ የዓለም አቀፍ የዲፕሎማቲክ ማህበረሰብ አባላት ጋር ሲወያይ ነው። በዚሁ ሳምንት በውጭ ቋንቋ ለሚሰሩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ጋዜጣዊ መግለጫ የሰጡት የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ደግሞ በአፍሪካ ህብረት መሪነት ለሚካሄድ የሰላም ንግግር የኢትዮጵያ መንግስት በየትኛውም ጊዜና ቦታ ዝግጁ ነው ብለዋል። በትግራይ ክልል ያለው የጸጥታ ሁኔታ አመቺ እስከሆነ ድረስም በክልሉ ተቋርጠው የነበሩ አገልግሎቶችን ለመመለስ መንግስት እንደሚሰራ ገልጸዋል። ለትኩረት የመረጥነው ርዕሰ ጉዳያችን ነው። አለማየሁ አድማሱ ይነግረናል።
ጦርነት ጦሱ ብዙ መዘዙ መከራ ነው። ይሄው በሰሜኑ የሀገራችን ክፍል ከተለኮሰ 2 ዓመት የተጠጋው ውጊያ የበርካቶችን ሕይወት ነጥቆ፣ የብዙዎችን ቤተሰብ በትኖ፣ ንብረትም አውድሞ በታሪክ ውስጥ ትልቅ ጠባሳን አሳርፎ ዛሬም ይሄ ነው የሚባል እልባት አላገኘም። ጦርነቱን አቁሞ ሰላም ለማውረድ ግን ጥረቱ ቀጥሎ የፌዴራል መንግስት በሰሜኑ የሀገራችን ክፍል ላለው ግጭት ሰላማዊ መፍትሄ ለማበጀት ያቋቋመው የሰላም አማራጭ አብይ ኮሚቴ እስካሁን የነበረውን እንቅስቃሴ፣ በሰሜኑ የሀገራችን ክፍል ያለውን ነባራዊ ሁኔታና ተያያዥ ጉዳዮችን አስመልክቶ ከሰሞኑ ሰፊ ውይይት አድርጓል። ውይይቱን ተከትሎ በሳምንቱ የወጣው መግለጫም ግጭቱ ከተከሰተ ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ መቆየቱን አስታውሷል። ለአብነትም የተናጠል የሰብአዊ ተኩስ አቁም ማወጅን ጨምሮ የአስቸኳይ ጊዜ አዋጅን ማንሳት፣ እስረኞችን መፍታት፣ የሰብአዊ ድጋፍን ማሳለጥና መሰል እርምጃዎችን መውሰዱን ገልጿል። ከነዚህ እርምጃዎች በተጨማሪም መግለጫው መንግስት ዘላቂ ሰላምን ለማረጋገጥ ጥረት በማድረግ ላይ ነው ያለ ሲሆን፣ ከዚሁ ጋር በተያያዘ የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር ያለውን ዝግጁነት መግለጹንም አትቷል። በዚሁ መሰረት የሰላም አማራጭን በዘላቂነት እውን ለማድረግና በሰሜኑ የሀገራችን ክፍል በተለይም የግጭት ሰለባ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪ የሆኑ ዜጎች በዕለት ተዕለት ኑሯቸው እየገጠማቸው ያለውን ችግር መቅረፍ እንደሚገባ ተመላክቷል። በተለይም የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ ይቻል ዘንድ የመሰረታዊ አገልግሎቶችን ዳግም ስራ ለማስጀመር አስቻይ የሆነ ሁኔታ ለመፍጠር የተኩስ አቁም ስምምነት ላይ በአጭር ጊዜ መደረስ እንደሚገባ ኮሚቴው አጽንኦት ሰጥቶ ተወያይቷል ተብሏል። ይህን ሂደት ለማፋጠን ይረዳ ዘንድ ደግሞ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነዱን በማዳበር ማጽደቁን አንስቷል። ከዚህ ባሻገር ኮሚቴው ይህ ምክረ ሀሳብ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑን የገለጸ ሲሆን፣ የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት ትብብር በመታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ እንዲቻል የሰላም ኮሚቴው ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ በመወሰኑ ነው ውይይቱ የተካሄደውም ተብሏል። በተጨማሪም ኮሚቴው ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑም በሳምንቱ ተሰምቷል። የአፍሪካ ህብረትም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነቱ ላይ እንዲደረስ የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር፣ ይህንን ማድረግ ይቻል ዘንድ ደግሞ ከአፍሪካ ህብረት ጋር በቅርበት እየተሰራ እንደሆነ የሰላም አብይ ኮሚቴው መገምገሙን መግለጫው አትቷል። ከዚህ ባሻገር የሰላም አብይ ኮሚቴው ከላይ የተመላከቱትን ውሳኔዎቹን ተግባራዊ ለማድረግ የሚመለከታቸውን ንዑስ ኮሚቴዎችና ተቋማት አስፈላጊውን እንቅስቃሴ ከወዲሁ እንዲያደርጉ አሳስቧል። በተጨማሪም የሰላም ኮሚቴው የዓለም አቀፉ ማህበረሰብ ከአፍሪካ ህብረት ጎን በመቆም የሰላም ጥረቱ የተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርቧል። በሌላ በኩል በሳምንቱ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም የመንግስትን የተለያዩ ክዋኔዎች በውጭ ቋንቋ ለሚሰሩ የሀገር ውስጥና የውጭ መገናኛ ብዙኃን ሲያብራሩ መንግስት የዜጎችን ሰላም ለማስጠበቅ ልዩ ልዩ ተግባራትን ሲከውን ሰንብቷል ብለዋል። በኦሮሚያና በሶማሌ ክልሎች ሽብርተኛ ቡድኖች ላይ የፌዴራልና የክልል የጸጥታ አካላት በጋራ እርምጃ እየወሰዱ መሆኑን ጠቁመው በአማራ፣ በደቡብና በቤንሻንጉል ጉሙዝ ክልሎች እንዲሁም በአዲስ አበባ ከተማ መደበኛ ባልሆኑ አደረጃጀቶች ላይ እርምጃ እየተወሰደ መሆኑንም አመልክተዋል። በሰሜኑ የሀገራችን ክፍል ያለውን ጦርነትና በሌሎችም አካባቢዎች የሚስተዋሉ ግጭቶችን በሰላማዊ መንገድ ለመፍታትም መንግስት በትኩረት እየሰራ ነው ያሉ ሲሆን የተቋቋመው የሰላም አብይ ኮሚቴን የሰላም ጥረትም ገልጸዋል።
It proposes for peace talks to happen within the coming weeks towards an agreed ceasefire.
Secondly, it proposes to undertake an in-depth political dialogue
በመጀመሪያ ኮሚቴው በመጪዎቹ ሳምንት የተኩስ አቁም ስምምነት እንዲደረግ ሀሳብ አለው። ሁለተኛ፣ ጥቅል የፖለቲካ ምክክር እንዲደረግ ፍላጎት አለ።
between the parties leading towards a settlement. And thirdly, it proposes for pending other pending issues to be addressed through a national dialogue.
ሶስተኛ፣ ኮሚቴው አሁን እንዲካሄድ መንግስት በሚፈልገው የሰላም ንግግር ያልተፈቱ ጉዳዮችን ወደ ምክክር ኮሚሽኑ መውሰድ እንደሚገባ ነው።
This proposal by the Peace Committee of the federal government is another demonstration of the government's continued commitment to peace and for a peaceful resolution of the conflict.
እነኚህ በፌዴራል መንግስት የሰላም አብይ ኮሚቴው የቀረቡ ሀሳቦች መንግስት ግጭቱን አቁሞ ለሰላም ድርድሩ ያለውን ፍላጎት ያሳየበት ናቸው።
It puts into perspective that the people of Tigray, affected communities in Afar and Amhara region, as a consequence of the devastations, need respite at this moment.
በተመሳሳይ ትግራይን ጨምሮ በጦርነቱ የተጎዱ የአማራና የአፋር ክልል አካባቢዎችን መልሶ ለመደገፍም የሚያግዝ ነው። መንግስት ለንግግሩ ምንም አይነት ቅድመ ሁኔታ አላስቀመጠም። ምክንያቱም ክልሉም ሆነ አካባቢው በዚህ ሁኔታ ውስጥ መቀጠል ስለሌለበት ነው።
It establishes that talks must be without any preconditions, because Ethiopians in the Tigray region cannot continue being prisoners of TPLF's own political interests.
በእርግጥ በህዝብ እንደራሴዎች ምክር ቤት በህዝብ የተፈረጀው የህወሓት ቡድን ህጻናትን እና ወጣቶችን በግዴታ ወደ ጦር መማገዱን እንደቀጠለ መሆኑ የታወቀ ነው።
It is cognizant of TPLF's continued forced conscription of youth in the Tigray region.
ቡድኑ ባሉት መረቦች አማካኝነት በሰብአዊ ድጋፍ ስምና በሌሎች መንገዶች የጦር መሳሪያ እንደሚያከማችም ይታወቃል።
It is cognizant of TPLF's accumulation of weaponry through channels that humanitarian assistance and through other means.
ህወሓት በህገ ወጥ መንገድ የሀገር ውስጥ ገንዘብና የውጭ ምንዛሪ እንደሚያዘዋውርም ይታወቃል። በህዝብ እንደራሴዎች ምክር ቤት በሽብር የተፈረጀው የህወሓት ቡድን ለሰብአዊ ድጋፍ የሚላኩ ነዳጅን ሳይቀር ለተጠቃሚዎች ነፍጎ ለፖለቲካ ሹመኞቹ እንደሚያውለውም ይታወቃል።
It is cognizant of the illegal flow of foreign and local currency through the tunnel into TPLF's coffers to finance underground operation.
ታዲያ ይህ ሁሉ እየታወቀ ህወሓት ፊቱን ወደ ሰላም እንዲያዞርና ለንግግር እንዲቀመጥ መንግስት በሰላም አማራጩ መሳተፍን መርጧል።
It is cognizant of the siphoning of humanitarian assistance and fuel reserves towards combatants instead of intended beneficiaries within the Tigray region. It is cognizant of the actors that are aiding and abating the TPLF's affront to peace. In spite of all of these, the posture of the government remains that of peaceful engagement and a resolution of this conflict in a peaceful manner.
በጋዜጣዊ መግለጫው የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪዋ ቢለኔ ስዩም በአፍሪካ ህብረት መሪነት ለሚደረግ ማንኛውም የሰላም ንግግር መንግስት ዝግጁ ነው ያሉ ሲሆን፣ ከመገናኛ ብዙሃን ድርድሩ መቼና የት ይከናወናል በሚል ለተጠየቁት ሲመልሱም መንግስት ካለምንም ቅድመ ሁኔታ በማንኛውም ጊዜና ቦታ ለሰላም ንግግር ዝግጁ ነው ብለዋል። ይሁን እንጂ በህዝብ እንደራሴዎች ምክር ቤት በሽብር የተፈረጀው የህወሓት ቡድን ለሰላም ድርድር እያቀረባቸው ያሉ ቅድመ ሁኔታዎች በውል መታየት እንደሚኖርባቸው ጠቁመዋል።
The federal government is saying that the people of Tigray should not be met with any preconditions when it comes to securing their peace and stability in that region.
የፌዴራል መንግስት እያለ ያለው የትግራይ ህዝብን ለመጥቀም ሲባል ያለምንም ቅድመ ሁኔታ እንነጋገር ነው።
The TPLF is the one that is coming with a bucket list of preconditions for peace to prevail.
ነገር ግን በህወሓት ጎን የሰላም ድርድር እንዲከናወን የተለያዩ ቅድመ ሁኔታዎችን አስቀምጧል። በቡድኑ የቀረቡት ቅድመ ሁኔታዎች ደግሞ በዓለም አቀፉ ማህበረሰብ ሊፈተሹ ይገባል።
So that needs to be checked. It needs to be checked by the international community. It needs to be checked by the people of Tigray.
በትግራይ ህዝብ ሊፈተሹ ይገባል።
It needs to be checked by media as well in terms
በመገናኛ ብዙሃንም እንዲሁ ሊታዩ ይገባል። በቡድኑ የተቀመጡትን በውል ስንመለከተው ለሰላም ንግግሩ ማነቆ ይመስላል።
of exploring who is a bottleneck or what kind of issues are bottlenecks for peace to prevail and for restoration of services to be happening in the country.
ለሰላም ንግግሩና አገልግሎቶች ዳግም እንዲጀመሩ የሚያበረታቱም አይደሉም። መንግስት አሁን እያለ ያለው ለሰላም ንግግሩ ምንም ቅድመ ሁኔታ አያስፈልግም ነው። ነገር ግን አሁንም ተኩስ አለ።
The government is ready. It's saying that there is no preconditions to have peace talks, but important is to ensure that there is a ceasefire that happens.
የተኩስ አቁም ማድረግ ያስፈልጋል። የተኩስ አቁም ማድረጉም ለክልሉ የተቋረጠውን አገልግሎት መንግስት ገብቶ ዳግም እንዲመልስና ሰላም እንዲያመጣ መሰረት የሚጥል ነው።
Important is the foundations and the building blocks and the elements that are required to ensure that basic services are deployed within the region are met as well.
በዚሁ መግለጫ ፕሬስ ሴክሬታሪዋ ከሰላም ድርድሩ ባሻገር በትግራይ ክልል አገልግሎት ሰጪ ተቋማትን ዳግም ወደ ስራ ለማስገባት መንግስት ዝግጁ ቢሆንም በትግራይ ክልል ተቋማቱን ወደ አገልግሎታቸው ለመመለስ ያለው የጸጥታ ሁኔታ ግልጽና አስቻይ በሆነ መልኩ ወደ ነበረበት ሊመለስ ያሻል ብለዋል። መግለጫውን የተከታተሉ መገናኛ ብዙሃንም በቅርቡ ወደ ትግራይ ባቀናው የአሜሪካና የአውሮፓ ህብረት የዲፕሎማቶች ልዑክ በኩል ከክልሉ ባለስልጣናት የተላከውን የደህንነት ዋስትና እንሰጣለን ደብዳቤ አንስተው ጠይቀው የነበር ሲሆን፣ ፕሬስ ሴክሬታሪዋም የደህንነት ዋስትና በአንድ ደብዳቤ ሊረጋገጥ የሚችል ነገር እንዳልሆነ ጠቅሰው መልሰዋል። ይህ በእንዲህ እንዳለ በሳምንቱ ከዚሁ ጋር የተገናኘ መግለጫ ያወጣው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መንግስት በአሸባሪነት የተፈረጁ ቡድኖች ለሀገር ህልውና ቀጣይነት እንቅፋት እየሆኑ የዜጎችን ደህንነትና ሰላም ጥያቄ ውስጥ እየከተቱ እንዲቀጥሉ መፍቀድ አይገባውም ሲል አሳስቧል። የፖለቲካ ልዩነቶችና አለመግባባቶች ሁሉ በጠረጴዛ ዙሪያ እንዲፈቱ ማድረግ የሰለጠነ አካሄድ ቢሆንም ለሰላም ሲባል የሚደረጉ ድርድሮች ሆኑ ስምምነቶች ግን በህዝብ እንደራሴዎች ምክር ቤት በሽብር የተፈረጀው የህወሓት ቡድን ጋር ያለውን ጦርነት ለመጨረሻ ጊዜ ዘላቂ መፍትሄ የሚያመጡ መሆናቸው ሊረጋገጥ ይገባል ሲል ገልጿል። ፓርቲው አክሎም የሰላም ሂደቱ የሚመለከታቸውን አካላት በማሳተፍ በዋነኝነት የህዝብ ጥቅም ከፊት ያስቀደመ የሀገርን ህልውናና ቀጣይነት የሚያረጋግጥ መሆን እንደሚኖርበት አሳስቧል። ኢዜማ በዚሁ መግለጫው ሰሞኑን እንደሚወጡ መረጃዎች ቡድኑ የሰላም ድርድር አማራጮችን በመግፋት ራሱን ለጦርነት እያዘጋጀ ይገኛል ያለ ሲሆን፣ በትግራይ ክልል የሚኖሩ ዜጎች ለቡድኑ የጦርነት ቅስቀሳ ጀርባቸውን በመስጠት ከተቀረው የኢትዮጵያ ህዝብ ጋር ለሰላም እንዲቆሙ ጥሪውን አቅርቧል። በህዝብ እንደራሴዎች ምክር ቤት በሽብር የተፈረጀው ህወሓት ከጦርነት ይልቅ የሰላም አማራጮችን ከልቡ ተቀብሎ ተግባራዊ ማድረግን የቅድሚያ ቅድሚያ መስጠት ይጠበቅበታል ሲልም ጠይቋል። ፓርቲው በዚሁ መግለጫው መንግስትም ለሰላም እያሳየ ያለውን ጥረት አጠናክሮ መቀጠሉ የሚበረታታ ሆኖ በየአካባቢው ያለው ማህበረሰብ በድጋሜ ለከፋ ሰብአዊ ጉዳትና መፈናቀል እንዳይዳረግ ወቅታዊ ሁኔታውን ያገናዘበ ጥንቃቄ ሊወሰድና የሚገባውን አስፈላጊ ዝግጅት ሁሉ ሊደረግ ይገባል ሲል አሳስቧል።